በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት ጠመንጃን ያነገበ፣ ቃታን ያስቀደመ የፖለቲካ አሰላለፍ ታሪክ ሆኖ ሀሳብን ያስቀደመ አዲስ የፖለቲካ ባህል ለመገንባት ባቀረበው ጥሪ መሰረት በርካታ የታጠቁ ኃይሎች የሰላም ጥሪን በመቀበል ወደ ሀገራቸው መግባታቸው ይታወሳል። ታዲያ ኢትዮጵያ ሰላማዊ የስልጣን ትግልን በአዲስ ምዕራፍ ከ3 ዓመት በፊት ብትጀምርም ሽብርተኛው የሸኔ ታጣቂ ግን ልዩነትን በውይይትና በንግግር ከመፍታት ይልቅ የንጹሐን ዜጎችን ሕይወት ቀብድ በማስያዝ በሀገር ላይ ቃታ መሳብን መርጠዋል። ንጹሐንን በጥይት ባሩድ መጣል የሰርክ ግብሩ ያደረገው አሸባሪው የሸኔ ቡድን ሲፈጽማቸው የነበሩ ጥቃቶችም ኢትዮጵያውያን በመካከላቸው መተማመን እንዳይኖር በማድረግ የስጋት ሕይወትን እንዲመሩ ዓላማ ያደረገ ነበር።
በፈንጂ አስፈራሩ። በፈንጂ አይሆንም ተው ሲለው አንደኛው በመትረየስ እንዳገው ህዝባችን ጨርሰዋል። አገላህተውና አገር የላችሁም እንግዲህ አንፈልጋችሁም፣ የተረፋችሁትም ሂዱ፣ አትቀመጡ፣ አዝመራም የላችሁ፣ ቤትም የላችሁ።
እዚህ ኑረን፣ እዚህ ወልደን፣ ተጋብተን ብዙ ዘመን ኖረናል። ሀገራችን ስለሆነ ንብረት አፍርተን ከወንድሞቻችን ጋር ክፉና ደጉን አሳልፈን በመተሳሰብ ኖረናል። አሁን ግን ያልጠበቅነው ነገር ተከሰተ። አዛውንቶች ሳይቀሩ በጭካኔ ተገደሉ። የውጭ ጠላት እንጂ የእኛው ሀገር ሰው ይህንን ያደርጋል ብለን አስበን አናውቅም።
Itoophiyaa kan fudhatuudhaaf yeroo dhufe diinii yeroo dhufetti loluuf malee akkamitti qotee bulaan, jaarsolii xixiqqaa, ijoolleen, dargaggoon akkamitti akka irratti qalamaa kan jedhamuudhaaf nutti dhaga'ameera.
ለእኩይ ተልዕኮ መሳካት ከሽብር አጋሩ ሽብርተኛው የህወሀት ቡድን ቀለብ የሚሰፈርለት ሽብርተኛ ቡድኑ ላለፉት 3 ዓመታት ኢትዮጵያ ንጹሐን ዜጎቿ እንድታጣ፣ በርካቶች እንዲፈናቀሉና የእርዳታ ጠባቂዎች እንዲሆንም ዳርጓቸዋል። ሽብርተኛው የህወሀት ቡድን አራት ኪሎ ቤተ መንግስትን ሲያልም ተጋላቢውና ቀለብ የሚሰፈርለት ሽብርተኛው የሸኔ ታጣቂዎች ቡድንም የኦሮሞን ህዝብ መስዋዕት እያደረገ የተላላኪነት ባህሪውን ሀገር ለማፍረስ በተሰለፈባቸው አውደ ውጊያዎች የክህደት ጥጉን አሳይቶበታል።
As keessa jiru tokko gara lama jechuu waan hin dandeenye guutummaan manni isaa kan
እዚህ ውስጥ የነበረን የቤት ዕቃ፣ አዝመራችን አንዳችም አልተረፈልንም። ይዘን የወጣነው የለበስነውን ብቻ ነው። በእጄ ይዤ የወጣሁት ምንም የለም። ባዶ እጄን ነው ወደ መኪና ውስጥ ወርውረው ነፍሴን ያተረፉልኝ። አሁን እኔን ገለውኛል እኮ። እኔ ሞቼ ነው እንዴ የሚታገሉልኝ? ትግል እንደዚህ ነው? ትግል ራስን መስዋዕት ማድረግ ነው እንጂ የገዛ ወገንን መግደል አልነበረም።
Leexaa koo makiinaatti baasanii du'aa kootu ba'e.
Yayyaaloo irraa wanta as dhufneef shaneen mana keenya gubanii humna addaa maaf nurratti qallabdan jedhanii.
ከህያሮ እዚህ የመጣነው ሸኔዎች ልዩ ኃይልን እኛ ላይ ትቀልባላችሁ ብለው ቤታችንን ስላቃጠሉብን ነው። ሸኔዎች የሰው ቤትን አቃጥለው ይሄ እንኳን ሳያንሳቸው ሰዎችን ይዘው 100,000 ብር፣ 200,000 ብር አምጡ እያሉ ያስፈራራሉ። ህያሮ እያለሁ ሶስተኛ ክፍል ነበርኩ። ማለትም ዘንድሮ አራተኛ ክፍል ነበርኩ። እነሱ የእኛም ቤት ስላቃጠሉብን በዚህ ምክንያት አሁን ወደ አንደኛ ክፍል ተመለስኩ። ሸኔዎች የጤና ኤክስቴንሽናችንን አባረውብን፣ የጤና ጣቢያዎችን አቃጥለውብን፣ ቤተ ክርስቲያን አቃጥለው ምንም እንኳን አልቀራቸውም። እኛ አሁን ምንም የለንም። እናቴም ከዛ የወጣችው ተቸግራ ስለሆነ ልዩ ኃይሎች ብራቸውን አዋጥተው ልብስ ገዙልን። ዛሬ በችግር ላይ ነን። በባዶ እጃችን ብርድ ላይ እየኖርን ያለ ነው። ከዚህ በተረፈ እኔ ልጅ ነኝ፣ እናቴም ምንም የላትም። ስለዚህ ደግፉኝ ነው የምለው።
Arras na deeggaruu qabdan, amma jirtanitti na deeggaraa.
አመራር ገድለዋል። ሃይማኖት አባቶችን ገድለዋል። የሀገር ሽማግሌዎችን ገድለዋል። ጸጥታ ኃይሉ ያላደረጉት ነገር የለም። ከለውጡ በፊት ግን አንድ ቀን ጥይት ተኩሶ አያውቁም። አለቃቸው ስለጠፋ፣ ጌታቸው ቦታ ስለለቀቀ፣ ወያኔ ተገፍቶ በቄሮ ትግል ከአዲስ አበባ ስለወጣ ወያኔን ተሸክሞ ሽኮኮ ብሎ አዲስ አበባ ለመመለስ ነው ይህንን ተግባር እየፈጸሙ ያሉት።
የኦሮሚያ ክልል መንግስት ባስቀመጠው የ30 ቀናት እቅድ መሰረት የሽብር ቡድኑ በስፋት በመንቀሳቀስ በንጹሐን ዜጎች ላይ ሞትና መፈናቀል ባደረሰባቸው የወለጋ፣ ጉጂ፣ ምዕራብና ሰሜን ሸዋ አካባቢዎች በአሁን ጊዜ የክልሉና የፌዴራል የጸጥታ አካላት በሽብር ቡድኑ ላይ የተቀናጀ እርምጃ እየወሰዱበት ይገኛሉ። በዚህም በርካታ የሽብር ቡድኑ አባላት እየተደመሰሱ ይገኛሉ።